ሰላም ውድ ተመልካቾቼ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት የዚህን ዳንቴል አሰራር ክፍል ሁለቱን ነው። ክፍል አንዱን ባለፈው ሰርተነዋል። የዚህን ያህል ሰርተን ነበር ያቆምነው። ዛሬ ካቆምንበት እንቀጥላለን። ሁለት ሰንሰል ሰርቻለሁኝ እዚህ ጋር። ከዛ እዚህ ጋር አገናኘዋለሁ። አንድ ሁለት ሶስት ሰንሰል እሰራለሁኝ። ከዛ double crochet እሰራለሁ። እስከዚህ ድረስ double crochet እሰራለሁ። አሁን ሶስት ሰንሰል እንሰራለን። አንድ ሁለት ሶስት። ከዛ ነጠላ crochet እናገናኘዋለን በነጠላ crochet። አንድ ሁለት ሶስት ሰንሰል፣ ከዛ ነጠላ crochet። አንድ ሁለት ሶስት ሰንሰል፣ ከዛ ነጠላ crochet። አንድ ሁለት ሶስት። ይሄኛው ምንም ልዩነት የለውም፣ አንድ አይነት ነው የምንሰራው። ይሄ ብቻ ነው ትንሽ። ሁለት ሰንሰል እንሰራና እዚህ ጋር አንድ ሁለት፣ ከዛ እዚህ ላይ ይሄ አራት ማዕዘን የሚመስለው ላይ ሶስት እሰራለሁኝ። ሶስት፣ ከዛ አንድ ሁለት ሰንሰል እሰራና መልሼ እዚህ ውስጥ ሶስት እሰራለሁ። ሁለት ሶስት፣ አንድ ሁለት ሰንሰል ሰርቼ እዚህ ሰንሰሉ ጫፍ ላይ ከላይ double crochet እሰራለሁ። ከዛ ሶስት ሰንሰል እሰራለሁ። አሁንም መልሼ እዚሁ ላይ አንድ double crochet እሰራለሁ። ይቅርታ፣ አንድ ሁለት ሰንሰል እሰራና የሚቀጥለው ላይ ሶስት እሰራለሁ። ሁለት ሶስት፣ አንድ ሁለት ሰንሰል እንሰራና መልሼ እዛው ላይ ሶስት እሰራለሁ። አንድ ሁለት ሰንሰል ሰርቼ ከዛ እዚህ double crochet ነው የምሰራው። እንደዚህ ይመጣልናል።
እንደዚህ double crochet ኡን ሰርተን ከጨረስን በኋላ አንድ ሁለት ሰንሰል እንሰራና ግር እንዳይላችሁ ነው ይሄኛው ደግሜ ላሳያችሁ። ከዛ እዚህ ጋር አራት ማዕዘን እንሰራለን። ሁለት ሰንሰል መሀል ላይ እንሰራና መልሰን እዚህ ውስጥ ሶስት እንሰራለን። ከዛ አንድ ሁለት ሰንሰል እንሰራና እዚህ ቅድም አራት ሰንሰል የሰራነው ላይ ከላይ double crochet እንሰራለን መሀል ለመሀል። እንደዚህ ከሰራን በኋላ ሶስት ሰንሰል እንሰራለን። ሁለት ሶስት። ከዛ መልሰን እዚሁ ላይ double crochet እንሰራለን። እንደዚህ ይሆንልናል። ከዛ አንድ ሁለት ሰንሰል እንሰራና እዚህ የሚቀጥለው አራት ማዕዘን እንሰራለን። ሁለት ሶስት። ከዛ መሀል ሁለት ሰንሰል እሰራና መልሼ እዛው ላይ ሌላ ሶስት እሰራለሁ። ሁለት ሶስት። ከዛ አሁን እዚህ ጋር ቅድም double crochet የሰራነው ላይ ደርሰናል። እዚህ ጋር ሁለት ሰንሰል እሰራና አራት ማዕዘን እሰራለሁ። ሁለት ሶስት። ከዛ መሀል ላይ ሁለት ሰንሰል እሰራለሁ። አንድ ሁለት ሶስት። እንደዚህ ቀጥ ብሎ ነው የሚወጣልን አራት ማዕዘኑ። ከዛ አንድ ሁለት ሰንሰል እንሰራና ቅድም የሰራነው double crochet ውስጥ አራት ሰንሰል ነበር ከላይ የሰራነው። ከዛ እዚህ ውስጥ እናካፍለዋለን ሶስት። ከዛ አንድ ሁለት ሰንሰል መሀል ላይ እንደገና ሌላ ሶስት እሰራለሁኝ እዚህ ውስጥ ሁለት ሶስት። ከዛ አንድ ሁለት ሰንሰል ሰርቼ መልሼ እዚህ ውስጥ ሌላ ሶስት እሰራለሁ። ይሄ ማካፈያችን ነው። የሚቀጥለው አራት ማዕዘን የምንሰራበት እዚህ ውስጥ እዚህኛው ሰንሰል ውስጥ አራት ማዕዘን እንሰራለን። እዚህኛው ሰንሰል ውስጥም አራት ማዕዘን እንሰራለን። ዞረን ስንመጣ አንድ ሁለት ሰንሰል እሰራና እዚህ የሚቀጥለው አራት ማዕዘን ላይ ጠልፋለሁኝ። ከዛ አንድ ሁለት ሶስት። ከዛ መሀል ላይ ሁለት ሰንሰል እሰራለሁ። እንደዚህ መሀል ለመሀል እያካፈል ነው። ከዛ ይሄኛው እንዲህ እየሰፋ ይሄዳል። ይሄም እየሰፋ ይሄዳል። እዚህ ጋርም የምንሰራው እየቀጠለ ይሄዳል ማለት ነው። አንድ ሁለት ሰንሰል ሰርተን እዚህ ጋር double crochet እንሰራለን። አንድ ሁለት ሰንሰል ሰርቼ እዚህ ጋር ደግሜ ማሳየት የፈለኩት ግልጽ እንዲሆንላችሁ ነው። ከዛ እዚህ መሀል ላይ አንድ ሁለት ሶስት፣ ከዛ አንድ ሁለት ሰንሰል እንሰራና እዚሁ ላይ ሌላ ሶስት እንሰራለን። ከዛ ሁለት ሰንሰል እንሰራለን። አንድ ሁለት፣ ከዛ እዚህኛው ላይ እናካፍለዋለን ማለት ነው። አንድ ይቅርታ፣ ሁለት ሶስት፣ ከዛ መሀል ላይ ሁለት ሰንሰል እንሰራለን። አንድ ሁለት ሶስት፣ ከዛ አንድ ሁለት ሰንሰል እንሰራና መልሰን እዚህ ውስጥ ሌላ ሶስት እንሰራለን። አንድ ሁለት ሶስት፣ ከዛ አንድ ሁለት ሰንሰል እንሰራና የሚቀጥለው አራት ማዕዘን ላይ እንሰራለን። አንድ ሁለት ሶስት፣ አንድ ሁለት ሰንሰል ሰርተን መሀል መልሰን ሶስት እንሰራለን። ይሄኛው ዞረን ስንመጣ እንከፋፍለዋለን። የግልጽ እንዲሆንላችሁ ብዬ ነው። እዚህ ጋር double crochet እንሰራለን። ይሄ double crochet ኡ እየቀነሰ ሲመጣ ይሄ ሰንሰለቱ ደግሞ እየሰፋ ይመጣል። ይሄኛውም እንደዛው እየሰፋ ነው የሚመጣው። ከዛ ሁለት ሰንሰል እንሰራለን። ሁለት ሶስት፣ ከዛ መሀል ላይ ሁለት ሰንሰል እንሰራለን። አንድ ሁለት ሰንሰል ሰርተን እዚህ ማካፈያ ውስጥ አራት ማዕዘን እንሰራለን። አንድ ሁለት ሰንሰል መሀል ላይ ሰርተን ከዛ ሌላ ሶስት double crochet እንሰራለን። ከዛ አሁንም የሚቀጥለው ላይ አንድ ሁለት ሶስት፣ ሶስት ሰንሰል እንሰራና እዚህኛው ላይ አራት ማዕዘን እንሰራለን። ከዛ መሀል ላይ ሁለት ሰንሰል እንሰራለን። ሶስት፣ አንድ ሁለት ሰንሰል ሰርተን እዚህኛው ላይ አራት ማዕዘን እንሰራለን። ሁለት ሶስት፣ መሀል ላይ ሁለት ሰንሰል እንሰራና ከዛ ሶስት double crochet እንሰራለን ማለት ነው። አንድ ሁለት ሰንሰል እንሰራና እዚህ ጋር double crochet እንሰራለን። አሁን እዚህ ጋር ይኸው እንደዚህ ቀጥ እያለ ነው የሚወጣልን። እዚህ ጋር መጀመሪያ ላይ double crochet ሰራሁኝና ሶስት ሰንሰል ሰርቼ እንደገና double crochet ሰራሁኝ አንድ ቦታ ላይ። ከዛ እዚህ ጋር ማካፈያው አንድ ሰንሰል ውስጥ ሶስት ሰራሁኝ ማለት ነው። አንድ ሁለት ሶስት። ከዛ ዞሬ ስመጣ ደግሞ እዚህ ጋር የአራት ማዕዘን ቅርጽ ሰጠኝ። ከዛ እዚህ ጋርና እዚህ ጋር አራት ማዕዘን ስሰራ መሀል ላይ ሶስት ሰንሰል ሰራሁኝ። ይሄ እያደረግን እስከ መጨረሻ ድረስ እንሰራዋለን። ይሄኛውን እንደሰራ ነው ማለት ነው። ይሄ አሁን አንድ ሁለት ሶስት አራት አምስተኛውን ጀምሬ ነው ያቆምኩት። ልክ እንደዚህ ወጥ ወጥ ይመጣልናል ማለት ነው። ከዛ መጨረሻው ላይ እንገናኛለን። ይሄው እጅ ስራችን ይሄንን አክሏል። ከዛ አሁን እዚህ ጋር ነጠላ crochet እንሰራለን። አንድ ሁለት ሶስት። ሰንሰሉ እዚህ ጋር ከአራት ዙር ጀምሬ አራት አራት አድርጌዋለሁኝ። መጀመሪያ ስጀምር ሶስት ነበረ። ከፍ እያለ ሲሄድ አራት አረኩት። ሶስት ሰርቻለሁ፣ አራት አረገዋለሁኝ። አንድ ሁለት ሶስት አራት። ይሄኛው ደግሞ መቶ መቶ እንደዚህ ሶስት ሆኗል ጫፉ ላይ። ከዛ አሁን እዚህ ጋር አንድ ነው የምንሰራው። አንድ ሁለት ሶስት አራት ሰንሰል እንሰራና እዚህ ጋር አንድ double crochet እንሰራለን። አንድ ሁለት ሰንሰል ሰርተን አራት ማዕዘን እንሰራለን። ሶስት ከዛ መሀል ላይ ሁለት ሰንሰል እንሰራለን። ሁለት ሶስት አንድ ሁለት ሰንሰል እንሰራና የሚቀጥለው ላይ አራት ማዕዘን እንሰራለን። ሁለት ሶስት አንድ ሁለት ሰንሰል መሀል ሰርተን ሶስት ሁለት ከዛ እዚህ ጋር ሶስት አንድ ሁለት ሰንሰል መሀል ላይ አንድ ሁለት ሰንሰል ሰርተን ከዛ እዚህ ጋር አራት ማዕዘን እንሰራለን። ሶስት አንድ ሁለት ሰንሰል መሀል ሰርተን ጎን ላይ ሶስት እንሰራለን።
ልክ እንደዚሁ። ከዛ ዞረን ስንመጣ እዚህ ጋር ይሄኛው እንደቀጠልኩት እዚህ ጋር እንቀጥላለን ማለት ነው። አራት ሰንሰል ሰርተን እዚህ ጋር መጀመሪያ double crochet እንሰራና ከዛ አራት ሰንሰል እንሰራለን። ከዛ በኋላ አንድ double crochet እንሰራለን። እንደዚህ እያለ ነው ይሄ እየሰፋ የሚሄደው። ከዛ እዚህ ጋር አንድ ብቻ ቀረን ማለት ነው፣ ሰርተን ጨርሰን ነው። ከዛ አራት ሰንሰል እንሰራና እዚህ ጋር ነጠላ crochet እንሰራበታለን። አንድ፣ ሁለት፣ ሶስት፣ አራት ሰንሰል እንሰራና እዚህ ጋር አራት ማዕዘን እንሰራለን ማለት ነው። እንደዚህ ትተነው ነጠላ crochet ብቻ ነው የምንሰራ ከዚህ በኋላ። እዚህ ጋር ሁለት ሰንሰል እንሰራና አንድ፣ ሁለት፣ ከዛ እዚህ የሚቀጥለው ላይ አራት ማዕዘን እንሰራለን። ሁለት፣ ሶስት፣ አንድ፣ ሁለት ሰንሰል መሀል ላይ እንሰራለን። ሁለት፣ ሶስት፣ አንድ፣ ሁለት ሰንሰል ሰርተን እዚህ የሚቀጥለው ላይ አራት ማዕዘን፣ ሶስት፣ አንድ፣ ሁለት ሰንሰል መሀል ላይ እንሰራለን። ሶስት። የአራት ማዕዘን እንደዚህ እየሰፋልን ነው የሚመጣው። መሀል እየቀጠልን ስንሄድ ዳር ዳር ላይ ደግሞ እየሰፋ ይሄዳል አራት ማዕዘኑ። አሁን እዚህ ጋር ልንቀጥል ነው ሌላ። እዚህ ይሄኛው አራት ሰንሰል ነው የሰራሁት። አንድ፣ ሁለት ሰንሰል እንሰራና እዚህ የሰንሰሉ ጫፍ ላይ አንድ፣ ሁለት፣ ሶስት ሰንሰል እንሰራለን። ከዛ እዚህ double crochet የሰራነው ውስጥ መልሰን አንድ double crochet እንሰራለን። አንድ፣ ሁለት ሰንሰል እንሰራና እዚህ የሚቀጥለው ላይ ማዕዘን እንሰራለን። አንድ፣ ሁለት፣ ሶስት፣ ሁለት ሰንሰል መሀል ሰርተን ሶስት double crochet እንሰራለን። አንድ፣ ሁለት ሰንሰል ሰርተን እዚህ የሚቀጥለው ላይ አራት ማዕዘን እንሰራለን። እንደዚህ እያለ ይቀጥላል። እስከፈለጋችሁበት ድረስ በዚህ ብቻ ማስኬድ ትችላላችሁ። በዚህና በዚህ። ይሄኛው ላሳያችሁና ለበለጠ ይሄኛው አሁን አንድ፣ ሁለት፣ ሶስት፣ አራት፣ አምስተኛው ላይ ነው ያቆምኩት ሲበቃኝ። ከዛ ይሄኛው እስከ አንድ ድረስ ሰርቼው ከአንድ በኋላ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ሰርቻለሁ። እንደዚህ ማስፋት ከፈለጋችሁ እንዲህ ማተለቅ ትችላላችሁ። በተረፈ ግን ይሄኛውም እንዲህ ይበቃናል ካላችሁ በመጠኑ መስራት ትችላላችሁ ማለት ነው። እንደ ፍላጎታችሁ ነው። ማተለቅም ማሳነስም ትችላላችሁ። ይህን ይመስላል የዛሬ ቪዲዮ። በሌላ ቪዲዮ እስከምንገናኝ ድረስ subscribe ማድረጋችሁን እንዳትረሱ፣ like አድርጉ፣ comment ስጡኝ፣ share አድርጉ ለጓደኞቻችሁ።
በተረፈ በያላችሁበት ሰላም፣ ፍቅር፣ ጤና እየተመኘውላችሁ መልካም ጊዜ ይሁንላችሁ።